ዲኑን የሚጠብቀው አላህ ነው። አላህ ስለሚጠብቀውም ነው ረሱል ሰለላሁ ዐለይሂ ወሰለም ብቻቸውን የጀመሩት ዲን ዛሬ የ2 ቢሊዮኖች ተከታይ ሆኗል። ይጥፋ ቢባል ኖሮ እንደ ካፊሮች እንቅስቃሴ የዛኔ ነበር የሚጠፋው። አንድ ሰው ብቻውን ጀምሮት ይኸው ዛሬ 2 ቢሊዮን ተከታይ አለው። ካፊሮችም ሳይወዱ በግዳቸው የእስልምናን መስፋፋት ምን ይሉታል? The fastest growing religion in the world፣ በዓለማችን ላይ ከፍተኛ ፍጥነት እያሳየ እያደገ የመጣው ሃይማኖት እስልምና ነው። እስልምናን በኃይል ማስቆም አይቻልም። ዲነል ኢስላም መቼ ነው የሚጠፋው ከተባለ ቅያማ የቆመ ቀን ብቻ ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም በዚህ ምድር ላይ ላኢላሃ ኢለላህ የሚል አንድ ነፍስ እንኳ ቢኖር አላህ ለዛ ነፍስ ሲል ቅያማን አያቆመውም ብለዋል። ያ ነፍስ የጠፋ ጊዜ ግን በመጥፎ ሰዎች ላይ ቅያማ ይቆምባቸዋል። ኢስላም በፍጹም አይጠፋም። ጠላቶቻችንም ይሄን ያውቃሉ። ግን የሚታገሉን ለምንድን ነው? ዝም ካልነው እኛን ይወረናልና ቢያንስ ባለበት እንዲቆም እንከላከለው ነው፣ እንታገለው ነው። ከልምድም ተነስተው ማጥፋት እንደማይቻል አውቀዋል። ባወጡት ገንዘብ፣ በተጠቀሙት አየር፣ በተጠቀሙት ሚዲያና ስልጣን ያሰቡት ያህል እንዳልተሳካላቸው ገብቷቸዋል። እነሱ 10 ዓመት የለፉትን የእኛዎቹ ዓመትና ከዓመት በታች በሆነ ዳዕዋ መናድ እንደሚቻልም ይገባቸዋል። ምክንያቱም ሰውን የሚያከፍሩት አሳምነውት አይደለም። ላኢላሃ ኢለላህ የሚለውን እምነት ማስጣል የሚችል ነገር የላቸውማ። ሱረቱል ኢኽላስ ውስጥ ያለውን መልእክት ሊንድ የሚችል ሱራ የላቸውም። የኢስላም መልእክቱ ለሰዎች ግልጽ ነው። አላህ አንድ ነው ማለት ለምን የሚል ጥያቄ አያስነሳም። አላህ አንድም ሶስትም ነው ማለት ግን ከተናጋሪው ጀምሮ ግራም ያጋባ ሐሳብ ነው። አላህ አልወለደም አልተወለደም ማለት ግልጽ ነው። ወላጅም ልጅም የለውም ነው። ወልዷል ተወልዷል ብንል ግን አሁንም ግራም ያጋባ ሐሳብ ነው። የኢስላምን ግልጽነት መናድ የሚችል ምንም ዳዕዋ የላቸውም። በዳዕዋ አሸንፈው አይደለም። በመድረክ ውይይቶችም አይተናቸዋል። ሁሌም እንደተሸነፉ ነው። እነሱ ግን አሁን በምንድን ነው የገቡት? በጅህልናችንና በድህነታችን ነው። ጥግ ላይ ሄደው ለምንድን ነው ታዲያ አውሮፓ ላይ የማይስፋፋው ዲኑሽ? Majority ው እነሱ ናቸው። Specially Scandinavian country የሚባሉት ላይ ከ90% በላይ የእነሱ እምነት ተከታይ ሆኖ፣ ነገር ግን በየጊዜው የምንሰማው ሰዎች እየሰለሙ ነው፣ ወደ ኢስላም እየመጡ ነው፣ እየጎረፉ ነው። ትላንትና ብዙም እውቀቱ ለሌለው ማህበረሰብ ሃይማኖታችሁ ምንድን ነው እያሉ ነበር። በጉልበት የተስፋፋ ነው ይሉ ነበር። ዛሬ አውሮፓ ላይ ጉልበት የነሱ ሆኖ ነገር ግን ዲኑ የኛ እየሆነ ነው። ከዚህ በመነሳት እነሱ የሚያሳምኑበት አቂዳ ኑሯቸው ሳይሆን ሆዳችንን እየሞሉ ነው፣ በደካማ ጎናችን። ለምን እኛ ያንን ስራ አንሰራውም? እነሱ የሚሰሩትን ያንን የነጻነት አየር እኛም ልንቋደሰው መነሳት መቻል አለብን። ስለዚህም በዚህ ጉዳይ ላይ ገንዘቡ ያላችሁ ሰዎች ልትመካከሩበት ይገባል። ሌላው ሶስተኛው ምንድን ነው? ሹባሃቶችን በኢስላም ላይ በመንዛት። ለምሳሌ ከሚወራው ወሬ አንዱ ምንድን ነው? ልክ በእስልምና አንድ ሙስሊም ያልሆነን ሰው በተለይ ክርስቲያንን የገደለ ይጸድቃል፣ ጀነት ይገባል እያሉ ተከታዮቻቸው ወደ እስላም እንዳይመጡ፣ እውቀቱ የሌላቸው ሙስሊሞች በዲናቸው ግራ እንዲጋቡ ምንም መሰረት አልባ የሆነውን ቅጥፈት ሁሌ ያስተጋባሉ። ማስረጃ ሲባሉ ከየት ማምጣት ይችላሉ? ቁርአን ያስተማረው ያለ አግባብ አንዲትን ነፍስ ያጠፋ የዓለምን ሰው እንዳጠፋ ነው በማለት ሱረቱል ማኢዳ ቁጥር 32 ላይ በግልጽ ይናገራል። የቱ ጋ ነው ሰው ግደሉና ጀነት ትገባላችሁ የሚለው? እንደዛማ ቢሆን ኖሮ ማህበራዊ ኑሮ ለምን አስፈለገ? ተከባብሮ መኖሩ፣ በእቁብና በእድር እየተገናኙ ሙታኖቻቸውን አብሮ እስከ መቅበር ድረስ እንዴት እስከ ዛሬ በሰላም ሊዘልቁ ቻሉ? እንደውም በሀገራችን ታሪክ የምናየው ሁሌም እየተረገጠ የበታች ሆኖ የሚኖረው ሙስሊሙ ነው። ግን በመጽሐፉ ላይ አንድን ሰው ገለህ ጀነት ትገባለህ ቢባል በሌሊት ጨለማ ታዲያ ወደ መስጊድ ምን አመላለሰው? አኼራን ተስፋ አድርጎ አይደል? ጀነት አገኛለሁ ብሎ አይደል? በአቋራጭ የአንድ ሰው ነፍስ ማጥፋት ጀነት ያስገባል ቢባል ኖሮ ሙስሊሙ በብዛት የሚታይባቸው የደቡብና የምስራቅ ክልሎች ካፊሩ መች በሰላም ይኖር ነበር። ነገሩ ግን ምንድነው? ኢስላምን በምን እንዋጋው? ካልዋሸን ተከታዮቻችንን መጣልህ እያልን ካላስደነበር ነው።
የቤታቸው ስራ በመብዛቱ የተነሳ ባለትዳሮች ባልና ሚስቶች ስራችንን እንድታቃልልንና እንዲሁም እንድትረዳን በማለት ያስገቧት ሰራተኛ በእሷ ምክንያት ትዳራቸው ፈረሰ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ እነሆ ዛሬ አንድ ታሪክን ይዤላችሁ መጥቻለሁ። ምናልባት ይህ ታሪክ የቆየ ታሪክ መስሎ ሊሰማችሁ ይችላል። ነገር ግን የተከሰተው ከጓደኞቼ መካከል አንዱ ላይ የተከሰተውን ታሪክ ነው ዛሬ ማካፍላችሁ። እሱም እንዳካፍል ፍቃደኛ ስለሆነ ነውም ወደ እናንተ ያመጣሁት ይህን ታሪክ ማለት ነው። ብዙዎቻችሁን እንደሚጠቅማችሁና ከዚህ ታሪክ ትምህርት እንደምትወስዱበት ተስፋ አደርጋለሁ። ነዓም፣ ታሪኩ ይሄን ይመስላል።
ሁለት ባለትዳሮች በጣም የሚዋደዱና እሱ ከጓደኞቻችን መካከል ኢማን ላይና ዲን ላይ በጣም ጥሩ ነው ብለን የምናስበው ጓደኛችን ነው። ይህ ጓደኛችን ታዲያ ስራ በጣም ሲበዛባቸው በሚስቱና በሱ ላይ በቤታቸው ውስጥ ያለውን ስራ እንድታግዛቸው አንዲትን ሰራተኛ ቀጠረ። ይቺ ሰራተኛ ታዲያ በጣም ይሄንን ልጅ ታየዋለች፣ ትወደዋለች። ባህሪው፣ ስነ ምግባሩ በጣም ጥሩ ስለሆነ፣ ያለው አስተሳሰብ ለሰዎች ቀና አስተሳሰቡና ኢማኑም በጣም ጥሩ ስለሆነ፣ በጣም ሰዎች የሚወዱት አይነት ሰው ስለሆነ እሷም ትወደዋለች እንደ ማንኛውም ሰው ማለት ነው። ነገር ግን የምትወደውና የምትመለከተው ሐቂቃ ለመናገር ከባህሪው አንጻርና ትክክለኛ መስመርን በተከተለ መልኩ ነበር። ነገር ግን ወደ መጨረሻ አካባቢ ነገሩ ሊበላሽ ቻለ። እንዴት ነው ሊበላሽ የቻለው? ሚስቱ ትንሽ ተናጋሪና ተቆጪ ናት። ምናልባትም አንዳንዴም በጣም ታስፈራራለች ማለት ነው። ሚስትየዋ ትዕግስት ያነሳት ነበረች ሚስትየቱ ማለት ነው። አንዳንድ ጊዜ ወንዶች ጥሩ ናቸው ብለን ስናስብ ሴቶችም በዛው መልኩ ጥሩ ናቸው ማለት አይደለም። ከዛ በኋላ የተከሰተው ነገር ነው ከባድ የሆነው። ሁልጊዜ ይችን ሰራተኛ ያቺ አሰሪዋ ሴትየዋ ማለት ነው በጣም ትቆጣታለች፣ በጣም ትናገራታለች፣ እላፊ የሆኑ ንግግሮችንም ታሳርፍባታለች። በዚሁ ተቃራኒ ደግሞ እሱ በጣም ጥሩ የሆነ ሰው ስለሆነ ጥሩ የሆኑ ውለታዎችን ይውልላታል ለሰራተኛይቱ። እንደው ምናልባት ለነሱ እንኳን ጣፋጭ ነገር እንኳን ሲገዛ ሰራተኛይቱን ለብቻ አያገላትም። በተመሳሳይነትም እንዲሁ ልብስና የተለያዩ ቁሳቁሶችን ሲገዛም እሷንም አይረሳትም፣ እንደ አቅሙ እንደቻለው ማለት ነው። በዚህ አጋጣሚ ታዲያ እሷም በጣም በሱ የተነሳ፣ እሱ ጥሩ ባለውለታዋ ስለሆነ የተነሳ ብቻ ሚስቱን እየቻለች ሰራተኛይቱ ስትኖር ቆይታለች። ብዙ ጊዜያትን ቆየች። ወደ መጨረሻ አካባቢ ግን በጣም መቋቋም አቃጣት፣ ትዕግስት አጣች። ትዕግስት ስታጣ ግን መጥፎ በሆነ ነገር ነበር የተሰናበተቻቸው እነዚህን ባለትዳሮች ማለት ነው። ስትሰናበታቸውም የተፈጠረው ነገር ይሄን ይመስላል። እሷ በጣም መቋቋም ሲያቅታት ትዕግስት ስታጣ፣ ሴትየዋ ደግሞ በጣም ሲመራትና ንግግር እላፊ የሆኑ ንግግሮችን ስታሳርፍባት የመጨረሻ የተናገረችው እላፊ የሆነ ንግግር እንዲህ የሚል ነበረ። አንቺ መተሽ እዚህ በእኛ ላይ ልትኮሪ ፈለግሽ እንዴ? እኛ ላይ ልትነግሽ ፈለግሽ እንዴ? ቀስ ብለሽማ ልታዝኝም እያቃጣሽ እኮ ነው በማለት ምን ያክል እንደምትንቃት ስታሳያት በፌስታል ውስጥ የተቋጠረ ልብስ ከዛ አንዱን ልብስ አውጥቼ እንደምወረውረው ነው ከዚህ ቤት አውጥቼ ውልቅ ማድረግሽ መወረውርሽ በማለት ሴትየዋ ሰራተኛዋን ትናገራታለች። ሰራተኛይቱ ደግሞ በጣም ተናደደችና መበቀልን ፈለገች። መበቀልን በመፈለጓ የተነሳ መጥፎ ክፉ የተባለን ነገር ተናገረች። እንደውም ልንገርሽ፣ ባልሽ ስለሚወደኝ፣ ባልሽ ብዙ ጊዜ እኔ ጋር ግንኙነት ስላለው እና ባልሽ ለወደፊት ሁለተኛ ሚስቱ እንደሆን ስለሚፈልግ እንጂ አንቺ ጋር እስከዛሬ ቁጭ ብዬ መስራቴ ራሱ እንዳታምኚኝ፣ በዚህ መልኩ እንዳትገምችኝ በማለት ነበር መልስ የሰጠቻት። ይሄን ያደረገችው አውቃ ሁን ብላ ነው፣ ሁለቱን ለማጣላት ነበር። ነገር ግን ተሳክቶላትም ሁለቱ ተጣልተዋል። መጨረሻ ላይ ግን ታርቀዋል። እንዴት ሊታረቁ ቻሉ? ሐቂቃው ወጣ። የሆነ ሰዓት ላይ በጣም ይሄ የሰራችው ተግባር፣ ሰራተኛይቱ የሰራችው ተግባር በጣም መጥፎ መሆኑን አወቀችና ይቅርታን ጠየቀች። ውሸቴን ነው፣ በሰዓቱ ተናድጄ ስለነበረ ነው ይሄን ነገር የተናገርኩት። በዚህም